ምን እያደረግሽ ነው?
ሸንኮራ እየበላሁ። ለምንድን ነው እያየሽ የምትጠይቂኝ?
ቆይ እንዴት ልጅሽ ፊት ታጨሻለሽ? እች ልጅ አታሳዝንሽም?
እዚህ ጋር ልጄ ትታይሻለች።
እየቀለድኩኝ አይደለም። እዚች ህጻን ላይ እያደረግሽ ያለሽው ነገር ልክ አይደለም።
ቆይ አንቺ ምን አገባሽ? አብረን አልወለድናት
እንዴ? ምን ማለት ነው ምን አገባሽ ማለት?
ብዙ አላቅሽም። ዝም ብዬ ሳይሽ ግን የሆነ ችግር ፈጣሪ ነገር ነሽ።
የጠየኩሽን አልመለስሽልኝም። ለምንድን ነው ሲጋራ የምታጨሽው?
ይሄ ነገር አመሽ ጫት እቅማለሁ፣ ሺሻ እነፋለሁ። አንድ ላይ ጠቅለል አድርገሽ ብትመክሪኝ አይሻልም?
ቆይ ለምንድን ነው ግን ይሄን ስራ የምትሰሪው?
የቱን ስራ?
ስሙን መጥራቱ አስፈላጊ ሆኖ ነው?
እና ጭኔ መሀል የማይከስር ሱቅ ይዤ በረሀብ ልሙትልሽ?
ምን
እንዴ? ምን ነው ደነገጥሽ?
ንግግርሽ ከማስደንገጥ አልፎ ያስፈራል።
ክብሬን ሸጠሽ ስላዋረድሽኝ ነው የማመሰግንሽ።
ይልቅ ሰውዬው የናጠጠ ሀብታም ነው። የምትፈልጊው ነገር ካለ በአንቺ በኩል ይድረሳት ብሎኛል።
እሺ ቆይ ማታ እንዴት ነው ወደዚህ ቤት የመጣሁት?
እሱ ደግሞ ምን ያደርግልሻል?
ምን እያልሽ ነው? ክብሬን እኮ አጥቻለሁ።
ኧረ እና ላፋልግሽ። መጀመሪያ ሳይሽ አራዳ ነገር መስለሽኝ ነበረ። ለማንኛውም የምትፈልጊው ነገር ካለ እዚህ ድረስ ይመጣልሻል።
ልትሄጂ ነው? እንዴት ነው የምትሄጂው?
ልጄ ጋር።
ልጅ አለሽ እንዴ?
መሰለኝ።
የወደድከው ይመስለኛል ግን
አታስቢ፣ ጣቴ ነው የምስምሽ።
እኔ እኮ አማርኛ ፊልም ላይ ሊሳሳሙ ሲሉ የሚደውለው ሰውዬ የት ሄደ እያልኩኝ ነበር።
ታዲያ ምን ችግር አለ? አላነሳለትም።
በል ሳሎን ሂድ፣ እኔ ምግቡን ልስራ።
የኔ ልጅ የት ሄደሽብኝ ነው? ምን ውስጥ ገብተሽ ነው የጠፋሽው?
ደህና ነኝ እማዬ።
ደህናም አይደለሽም። ይኸው ፊትሽ ራሱ ያለቀስሽ እኮ ነው የሚመስለው።
ደህና ነኝ አልኩሽ እኮ። አሁን መተኛት ነው የምፈልገው። ገንዘብ ካስፈለገሽ ምናምን።
እንዴ
እየመጣሁ ነው። የት? እዚህ? አይ ምንም፣ ያው ስላልደወልሽልኝ ነው። ኧረ ታዲያ ምን ችግር አለ? ነይልኝ እንጂ እኔም እኮ ናፍቀሽኛል። እሺ እሺ እሺ፣ ቻው። ተበላው ኤርሚ።
እንግዲህ ኤደን በኮኪ እናት ምክንያት ለአንዱ ሀብታም ተሽጣለች። ኤደን ከእናቷ ጋር በመጋጨት ከቤት ብትወጣም ይህንን ያየችው የኮኪ እናት በተጎዳች ሰዓት ጥሩ ሰው በመምሰል ቀርባ ጉድ ሰርታታለች። አሁን ኤደን ይህ ባለሀብት ብዙ ብር ሰጥቷታል። ይህን ብር ስታይ ኤደን እንደኔ እንደኔ በዚሁ ለገነት ለእናቷ ስትል የምትቀጥል ነው ይመስለኝ። ነገር ግን እንግዲህ ኤደን በዛሬው ክፍል በጣም ነው ያሳዘነችኝ። ያሳዘነቻችሁ እስኪ ሁላችሁም ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። ሌላው ደግሞ አሁን ላይ ኤርሚ እንግዲህ ወይ ሌላ ሀገር ወይም ደግሞ ከአረብ ሀገር ፍቅረኛዋ ቤት እንደምትመጣ ደውላ በስልክ ነግሯለች። እዚህ ጋር ደግሞ ኑሐሚን አፍቅሬሻለሁ እያላት ነው። ኤርሚ ትክክለኛው ነገር ኑሐሚን ላይ ሊጫወትባት ነው ወይስ ሌላ ፍቅረኛ እያለው? ምክንያቱም በስልክ ሲያወራ እንደምንሰማው hello የኔ ፍቅር በማለት ሌላ ፍቅረኛ እንዳለው አውቀናል ማለት ነው። እናንተስ በኤርሚ ላይ ምን ታስባላችሁ? ሁላችሁም ሀሳብ አስተያየታችሁን comment ላይ አስቀምጡልኝና በክፍል 13 አብረን የምናየው ይሆናል ማለት ነው። ኑሐሚን ክፍል 13 ቶሎ እንዲለቀቅ ሁላችሁም comment ላይ ክፍል 13 ቶሎ ይለቀቅልን በማለት ይህንን ቪዲዮ like በማድረግ ጀምሩ። እንግዲህ ኑሐሚን በክፍል 12 እንዳየነው ከሆነ ኤደን ብሩን ወስዳ ኑሐሚን ነው የወሰደችው ብላ አውቃ ቀመር ቀምራባት ነበር። ነገር ግን ኤርሚ ኑሐሚን ስትቆይበት ወደ ቤት በመሄድ ከዛም ይደርስላትና እያተርፋታል ማለት ነው። እነሱም እንግዲህ ስትሰርቅ ነው ያዝናት ብለው ቢፈርዱባትም ኑሐሚን ይሄ ስራ የኤደን ስራ እንደሆነ አውቃ ነግራቸዋለች። እናም እንግዲህ የጠፋባቸው ስንት ነው በማለት ገንዘቡን ኤርሚ ፊታቸው ላይ ወርውሮላቸው ለኑሐሚን ይዟት ይወጣል ማለት ነው። ኑሐሚን አሁንም ደረቅ ነገር ግን ኤርሚ ባይደርስላት ምን እንደምትሆን አስቡ። አሁን የኮኪ እናት መታለች። እናም አመስግናቸዋለች ልጇ ኮኪ እነሱ ጋር ስለነበረች። እናም አሁን ላይ አንዱ ሰውዬ ሲያስቸግረኝ መትቼው ሸቤ ገብቼ ስላልወጣው ነው እሷ ላይ ቆልፌ የቆየሁት በማለት ተናግራለች ማለት ነው። አሁን ላይ ኤደን ብሩን በዛ አድርገን በተቀበልነው ኤርሚን በማለት ገነትን ነግራታለች። እንግዲህ ገነት ኤደን ይህንን ነገር እንዳደረገች እንደሰረቀች ራሷ አውቃለች እና ልጇም የሰይጣን ቁራጭ እንደሆነ ፊት ለፊቷ ነው እየነገረቻት ያለችው። እንግዲህ አዲሷ ተከራይ ይባስ ብሎ ኑሐሚንን እንግዲህ ውበትሽን ተጠቅሚበት ብላ እየነገረቻት ትገኛለች። ኑሐሚን ግን ሌላ ስራ እንድትሰራ የኮኪን እናት ብትነግራትም እንግዲህ እሷ ግን ይህንን ነገር ስለለመደች አሁን ላይ ለኑሐሚን ጆሮ አልሰጠቻትም ማለት ነው። ይባስ ብሎ ልጅቷ ላይ እንደ ትላንትናው ቆልፋባት ልትሄድ ስትል ግን ኑሐሚን እኛ ጋር ትሁን ብላ ለኑሐሚን ሰጥታ ቁልፉን ትሄዳለች። ሌላው ኤደን እንደለመደባት ከገነት ቦርሳ ውስጥ ብር ልትሰርቅ ስትል ገነት ትይዛትና ያኔም እንግዲህ ኑሐሚን እንዳልሰረቀች አውቃ ስትመታት ኤደንም እንግዲህ የእሷን ምትና የእሷን ጩኸት በመተው ጥላ ትወጣለች ማለት ነው። አሁን ላይ የኮኪ እናት ለስራ ስትወጣ ኤደንን ታገኛታለች። እሷም ሜዳ ላይ ወድቃ ስለነበር ኤደን ከእናቷ ጋር እንደተጣላች ለኮኪ እናት ስትነግራት የኮኪም እናት የዛሬ የምታድርበት ቦታ ይዤሽ እሄዳለሁ ብላ ይዛት ትሄዳለች። በተደጋጋሚ ጊዜ ተሰማ አሁንም ቢሆን ኑሐሚንን እኔ ሸክም ሆኜብሻለሁ፣ ካልሆነ ግን ለአረጋውያን መርጃ ለምን አትሰጭኝም ብለው እየጠየቃት ይገኛል። ኑሐሚን ግን እንደዚህ ባላት ቁጥር የባሰ እየታመመችና እየተሰማት ነው የሚገኘው። ስለዚህ ምንጊዜም እንደዚህ እንዳትለኝ ብላ አስጠንቅቋለች። እንግዲህ የኮኪ እናት ኤደንን ምግብ ካበላቻት በኋላ እንደሷ እንድትሰራ ልትሸጣት እያስማማቻት በስልክ ትገኛለች። ስለ እሷ ሙሉ መረጃ ከጠየቀቻትና ካወቀቻት በኋላ እንደሚታወቀው ለዛ ሀብታም የሰጠቻት በምንድን ነው እንግዲህ ምግቡ ላይ መርዝ ወይም ደግሞ የሚያስተኛ የእንቅልፍ መድኃኒት ጨምራባት ኤደንም አገኘው ብላ ስትበላ በዛ ይሆናል ብዬ አስባለሁ። ገነት ደግሞ በፍለጋ ኤደንን ደክሟታል እሷን ለማግኘት። ነገር ግን ኤደን ስትነቃ አጠገቧ የማታውቀው ሰው ሲጋራ እያጨሰ ያያታል። እናም ኤደን በጣም ነው ያለቀሰችው። እናም ውጣልኝ ስትለው ብሩን በትኖባት ይሄዳል ማለት ነው። ስለዚህ የኮኪ እናት ኤደንን በ4 እጥፍ እንደተስማማችው እንደሸጠቻት አውቀናል ማለት ነው። እንግዲህ የኮኪ እናት ድፍረቷ ብራምባ ሰበረሉ በማለት ኤደን ጋር ተመልሳ መታለች። እናም እንዴት እህት የለሽም ለምን እንደዚህ አደረግሽም ብላ ብትጠይቃትም ነገር ግን አሁንም ቢሆን ሰውየው የናጠጠ ሀብታም እንደሆነና አጥብቃ ከያዘችውም ሌላ ብዙ ገንዘብ እንደሚሰጣት እንድትጠቀምበት የኮኪ እናት እንደገና ነግራታለች ማለት ነው። እንግዲህ ገነት ስለ ኤደን መጥፋቷ አሳስቧት ነበር። ወይኔ ብሩን በወሰድሽው በማለት ብትጸጸትም ኤደን ግን እንግዲህ ከዛ ድካምና ከዛ ውጥንቅጥ ውስጥ በኋላ ገንዘብ ካስፈለገች ይሄው ብላ ሰታ እንግዲህ ኤደን ኩርምት ብላ ስትተኛ በጣም ነው ያሳዘነችን። እስቲ ዛሬ ኤደን እያሳዘነቻችሁ ሁላችሁም ሀሳብ አስተያየታችሁን comment ላይ አስቀምጡልኝና በክፍል 13 አብረን የምናየው ይሆናል ማለት ነው። ሌላው ደግሞ አሁን ላይ ኤርሚ ከኑሐሚን ሌላ ፍቅረኛ እንዳለው በስልክ አውቀናል ማለት ነው። ምክንያቱም ሌላ ስልክ በሚያወራ ሰዓት ሌላ ሰው ፍቅረኛ እንዳለችውና ያቺ ፍቅረኛው ደግሞ ነገ ወይም ደግሞ በዚህ ሳምንት ውስጥ እንደምትመጣ ነግራው አስደንግጧለች ማለት ነው። እንግዲህ ኤርሚ ኑሐሚንን ሊጠቀምባት ነው ወይስ ትክክለኛ ጓደኛ ሊያረጋት ነው? ፍቅረኛ እያለው ለምን ከኑሐሚን ጋር ሆነ? እስቲ እናንተ ይህንን ሁላችሁም ሀሳብ አስተያየታችሁን comment ላይ አስቀምጡልኝና በክፍል 13 አብረን የምናየው ይሆናል ማለት ነው። እንግዲህ ኑሐሚን ክፍል 13 ቶሎ እንደተለቀቀ እኛም በ community post ኣችን ስር ወዲያው ለእናንተ የምናስቀምጥላችሁ ይሆናል ማለት ነው። አዲስ ከሆናችሁና subscribe ያላደረጋችሁ ካላችሁ subscribe በማድረግና የደውል ምልክቱን በመጫን ቤተሰብ እንድትሆኑን በአክብሮት እንጋብዛለን። በቀጣይ ክፍል እስከምንገናኝ ድረስ መልካም ቆይታ ይሆንላችሁ። ቻው ቻው።